ጥቅጥቅ ባሉ ወይም በአስፈሪ ጫካዎች ውስጥ በምንጓዝበት ጊዜ ተናካሽ ወይም አስፈሪ እንስሳት እንዳይዙን መጠንቀቃችን የማይቀር ነገር ነው። ነገር ግን አንድ መንገድ ዳር የቆመ ዛፍ ብናይ ጥላነቱ ስለሚታየን ከጠራራዋ ፀሐይ ለማምለጥ ስንል እንጠለልበታለን እንጂ ዛፉ አፍ አውጥቶ ምንም ያደርገናል ብለን አንገምትም። ይህንን ስላችሁ ግን በዛሬው ፕሮግራሜ እጅግ ብዙ ስለተወራለትና በዓለም ዙሪያም ብዙ ስለተነገረለት ተክል በርካታ የዓለማችን ሕዝቦች የሚያውቁት በተለይም ነፍሳትን ክፍት በሆኑ ቅጠሎች እየወጋ ዋጥ ስልቅጥ ስለሚያደርጋቸው Venus fly trap ስለተሰኘው ተክል ልነግራችሁ ፈልጌ አይደለም። በቆመበት ለተጠጋውና ለቀመሰው ሁሉ የሞት ጽዋን ስለሚያስጎነጨው አደገኛው ዛፍ ነው እንጂ። ምናልባትም በአንድም ሆነ በሌላ አጋጣሚ ይህንን ዛፍ ከተመለከታችሁት እንድትርቁት በሚል ብዙ ስላልተወራለት ነገር ግን የብዙዎችን ሕይወት ስለቀጠፈው የማንከሊን ዛፍ በዛሬው ፕሮግራማችን ይዤላችሁ ቀርቤያለሁ። አብራችሁን ከቆያችሁ ይህንን ትሰማላችሁ። ሰላም ውድ የቻናል ቤተሰቦች፣ በዚህ የዩቲዩብ ቻናል እጅግ አስገራሚ፣ አስደናቂና ለማመን የሚከብዱ ድርጊቶችን ከመላው የዓለም ጫፍ እስከ ዓለም ጫፍ የተሰሙ አስገራሚ እውነታዎችን በስፋት ይዳሰሱበታል። Subscribe በማድረግ የደወል ምልክቷን ተጭነው all ከሚለው ጋር በማድረግ ቤተሰብ እንድትሆኑ ግብዣዬ ነው። ቪዲዮ ከተመቻችሁ ደግሞ like ማድረግ እንዳትረሱ። የማንካሊን አደገኛው ዛፍ በተለይም በፍሎሪዳና አካባቢዋ በብዛት ይታይ እንጂ በተለያዩ ቦታዎችም የሚበቅለው ይህ ዛፍ ብዙዎችን ሳያውቁት ባጭር የቀጫቸው፣ ያሰቡበት ሳይደርሱ በመንገድ ያስቀራቸው ሲሆን ቀርበው የተጠጉትን ብቻ ሳይሆን በተለይም በክረምት ወራት የሚያወጣው ሙቀት፣ እንፋሎትና ሽታ በአቅራቢያው ያሉ ነዋሪዎችን ለዓይነ ስውርነት ይዳርጋል። ብዙዎችንም ለበርካታ በሽታዎች የዳረጋቸው ነው። ይህንን ግን ስል ልብ ልትሉ የሚገባው ጉዳይ ዓይን ማጥፋትና ሌሎችንም በሽታዎች ላይ ይመጣል። ከእንፋሎቱና ከመጠጋት ብቻ የሚመጡ የዛፉ ትንንሽ ቅጣቶች ናቸው። ተጠግቶ የዛፉን ፍሬ ለቀመሰው አሊያም ግንዱን ለዳበሰው ደግሞ ማንካሊን በቀላሉ የሚምር ተክል አይደለም። ለዚህም ነው አስደንጋጩ ተክል እያሉ የሚጠሩት። የአሜሪካ ጎረቤት የሆኑት ሜክሲኮውያን Death apple ወይም ገዳዩ apple እያሉ የሚጠሩት የማንካሊን ፍሬ በልተው ሊያጣጥሙት ወይም ቀምሰው ሊሞክሩት ወደ አፋቸው ያስጠጉትን ማንኛውንም ሰው አንድም ሳያስቀር የሚገድል ቢሆንም ገና እንደቀመሱት እጅግ በጣም ጣፋጭ እንደሆነና ሌላ ዓለም ያላወቀው በርካታ ጣዕሞችን የያዘ ተክል ያገኘን ያህል ሊሰማን ይችላል። ነገር ግን ያ ፍሬ በሰውነታችን ውስጥ ገብቶ መርዙን መርጨት ከጀመረ በኋላ በምንም አይነት ሕክምና መዳን የማይታሰብ ነገር ነው። ታዲያም በማያውቁት አጋጣሚ ብቻ ሳይሆን ስለዚህ ተክል ሚስጥር ለመፈልፈል የሚሞክሩ ሳይንቲስቶችና ተመራማሪዎችም ጭምር ሳያውቁት ውድ ሕይወታቸውን የሚያጡም እንዳልጠፉ ይነገራል። እውነትም ዓለማችን ተቆጥሮ የማያልቁ ፍጥረታትን ብትይዝም የሰው ልጆች ብዙዎችን ለራሳቸው በተለያየ መንገድ እውቀት ላይ የማዋል ችሎታውም ብልሃቱም ቢኖረንም አንዳንዴ ግን ለመቀበል ከሚያዳግተን በላይ አስገራሚ ፍጥረታትን ማየታችን አልቀረም። ሲበቅልም ሆነ ከርቀት በምናየው ጊዜ እሾህ ወይም ሌላ አስፈሪ ነገር ኑሮት ከርቀት እንድንጠነቀቅ የሚያደርግ ምንም ምልክት የሌለው ይህ ዛፍ ማንክኒል ከዚህ በፊትም ምናልባትም አይተነው የምናውቀው እስኪመስለን ድረስ እንኳን ጉዳት የሚያደርስና ለሞት የሚያበቃ ልናስብ ቀርቶ ቤታችን ወስደን እንኳን ብንተክለው ውበት ያለው ዛፍ ሊመስለን ይችላል። አረንጓዴና ግቢ አድማቂ ቅጠሎቹ ብሉኝ ብሉኝ የሚሉት የረገፉና በዛፍ ላይ የቀሩ ፍሬዎቹ ዛፉን ከሌሎች ተክሎችን በተለየ እንዳንርቀውና ይልቁንም ቀርበን ሞታችንን በገዛ እጃችን እንድናፋጥነው ከአስፈሪነቱ በላይ እጅግ አስፈሪና አስጊ ተክል ነው። የማንክሊን ያልበሰሉ ፍሬዎች በተለምዶ ኮክ ብለን ከምንጠራው ታዋቂ ፍራፍሬ ጋር ሊመሳሰሉብን ይችላሉ። ነገር ግን በማንኛውም ጊዜ ቢሆን መንገድ ላይ ኮክ የመሰለንን ፍሬ ሁሉ ኮክ ነው ብለን ሳናረጋግጥ መመገብ የለብንም። በአንድ ወቅት እንዲህ ሆነላችሁ። በዚህ ተክል ስር ዝናብ ለመጠለል የመጣ አንድ ሰው ይወርድበት ከነበረው ዶፍ ራሱን ለማስጣልና የዛፉ ቅጠሎች ስርም ለመጠለል ይወስናል። በዚህም የዛፉ ቅጠሎች ስር ተሯሩጦ ሄዶ ይጠለላል። ታዲያም ይወርድ የነበረው ዝናብ እያጠበ ውሃውን ያወርድ ነበርና የቅጠሎቹ እጣቢ የፈሰሰበት ሰው በመጀመሪያ ሙሉ ሰውነቱ እንዳበጠና እንደጠቆረ ከዚያም ዓይኑን መግለጥ አቅቶት ዓይኑ እንደጠፋ ተናግሮ ሰውየው ስለ ማንነቱና ስለመጣበት አካባቢ እንኳን ሳይናገር የስቃይ ሞት እንደሞተ የተናገሩት የካሪቢያን ደሴት ሰዎች። ከዛ ወዲህ ታዲያ በአካባቢው በሚገኙ የማንክሊን ዛፎች ላይ እና አቅራቢያቸው ባሉ ተክሎች ላይ አደገኝነታቸውን ለማሳወቅ በቀይ ቀለም የ X ምልክትና በተቻለው መጠን ሁሉ የዚህን ተክል ሟቾችን ለመቀነስ ቢሞከርም በርካቶች የተከለሉትን ነገር ለማየት ይጓጓሉና ወደ ተክሎቹ መጠጋታቸውን አልተወም ሲሉ ሞኞች አሁንም የዛፉ ሰለባ መሆናቸውን እንደቀጠሉ ነው ሲሉ የአካባቢዎች ሰዎች እንዲህ በማለት ያስረዳሉ። አሁን አሁን ግን በበርካታ አካባቢዎች በዚህ ተክል ውበት ተስበው ተክሉን እንዳይጠጉት ለማድረግ ታስቦ መረጃ አዘል ጽሑፎችን ጽፎ ማስቀመጥ የተለመደ ነገር ሆኗል። በአካባቢው ራቅ ብሎ ማስተዋል ለቻለ ሰው ልክ እንግዶች ሳያውቁ እንደሞቱበት ሁሉ ወፎችም ተጠግተው በአጭር ጊዜ ውስጥ ሲሞቱ ያያል። ተክሉ ለምንም አይነት ባዕድ ምህረት የለሽ ቢሆንም ግን አሁን አሁን ዛፎችን እየቆረጡ እንዲደርቁና ለበርካታ ቀናትም ለይቶ አቆይቶ ፀሐይ ካስመቱ በኋላ መጠቀም መልካም ነው ብሎ ሳይንስ ቢመክርም ስለ ተክሉ መመራመር እንደቻሉ የሚነግሩት ተመራማሪዎች ለነዋሪዎቹ ቢያስረዱም ነዋሪዎቹም ሳይንስን አምነው ዛፎችን እንዲደርቁ ካደረጉ በኋላ በማገዶ መልክ ለመጠቀም ቢሞክሩም ነገር ግን ለማንደድ ሲጠቀሙበት ጭሱ አይናቸውን ያጠፋቸው እናቶች በርካታ ሆነዋል። በበርካታ ፊልሞችና ሙዚቃዎችም ሳይቀር ዝናው ከጊዜ ወደ ጊዜ እየናኘ የመጣው ይሄው አስደንጋጭና አስፈሪ ተክል በሜኒበር የኦፔራ ዘፈን በማንኪኒል ሽታ የምትሞተው ባለታሪክ ሴሊካ ከእውነተኛ ታሪክ ላይ የተመሰረተ እንደሆነ አዘጋጆቹ ይገልጻሉ። በፊልሙም ረገድ The Biting Hand የዛፉ ቅጠሎች በሲጋራዎች ውስጥ ተከተው የሰው ልጆችን ለመመረዝና ለማጥፋት ይጠቀሙበት እንደነበር ፊልሙ ያሳያል። ሌሎችም በስራዎቻቸው ስለዚህ የሞት ቅጠል ብዙ ይበሉ እንጂ ብዙዎችም እያወቁ በድፍረት ሳያውቁ ደግሞ በስህተት ብዙዎች የዚህ ዛፍ ሰለባ እየሆኑ ነው። ስለ ተፈጥሮ እጹብ ድንቅነት ለማስረዳት ምሳሌ የሚሆኑ እጹብ ድንቅ ፍጥረታትን ተመልክተን ይሆናል። የዚህ የቀረቡትን ሌላው ቀርቶ ያዩትን እንኳን ለሞት ስለሚጋብዝ ተክል ግን መስማት እጅጉን አስገራሚም አስፈሪም ሚስጥር ነው። እንስሳትም ሆነው ሌሎችን እንስሳት ሲገሉ በግርምት እየተመለከትን ያለነው ሰዎች አጀብ ብለን ሊሆን ይችላል። ነገር ግን አፍ የሌለው ከእንስሳትም በላይ ሩጦ ማምለጥና ራስን መመከት የማያስችለው አይናችን እያየ ስንሞት ምንም የማናደርገው አቅም ስለምናጣበት ስለዚህ ተክል መስማት ግን ምናልባትም ከጭንቀትም በላይ የሆነ እውነትን ለመቀበል መገደድ ነው። ከዚህ በፊት መርዛማነታቸው ሰዎችን እና እንስሳት ላይ ጉዳት ያደርሳሉ ተብለው የሚታሰቡ ነገር ግን በተለይም በሀገራችን የባህል ሕክምና አዋቂዎች ለመድኃኒትነት የሚውሉ ተክሎች እንዳሉ የሚታወቅ ነው። ነገሩም እሾህም በሾህ ነውና የማንክኒል ተክል ከመርዛማነቱና ከርቀት ገዳይነቱም አልፎ ምናልባትም ለትልልቅ መድኃኒቶችም ፈውስ ሊያስገኝ ይችላል ተብሎ እየተመራመሩ ያሉ ተመራማሪዎችም በየጊዜው ፈውስ ያሉትን ለማግኘት እየተመራመሩ ቆይተዋል። ለዚህ ምክንያቱ ደግሞ ሰሪው ሲሰራ ለችግሮቻችን መላዎቻችንም አብሮ ስለሰራልንና እንደየእውቀታችን ደረጃ መፍትሄ ፍለጋ መኳተናችን አንዱ የተፈጥሮ ግዴታ በመሆኑ ነው። ውድ የፕሮግራማችን ተከታታዮች፣ የዛሬው ፕሮግራማችን ይህን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ማንኛውም አስተያየት ካላችሁ comment box ላይ ማስቀመጥ ትችላላችሁ።
ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። ቪዲዮ ከተመቻችሁ ደግሞ like በማድረግ አበረታቱን። በያላችሁበት የዓለም ዳር ሰላም ቆዩ።